በቤንሻንጉል ጉሙዝ ክልል የማህበረሰቡን ባህላዊና ታሪካዊ ማንነት የሚያንጸባርቁ የሚዳሰሱና የማይዳሰሱ ባህላዊ እሴቶችን ከማስተዋወቅ አንጻር የሚጠበቀውን ያህል ባይሆንም ጅምር ስራዎች በመታየት ላይ ናቸው። የክልሉ ባህልና ቱሪዝም ቢሮ ከአሶሳ ዩኒቨርሲቲና ከባህልና ስፖርት ሚኒስቴር ጋር በመተባበር ባዘጋጀው የባህልና ዙምባራ ፌስቲቫል ክልሉን የሚወክሉ ባህላዊ ውጤቶች የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳና ሌሎች ከፍተኛ አመራሮች በተገኙበት ለእይታ ቀርበዋል። በፌስቲቫሉ መክፈቻ ላይ የቤንሻንጉል ጉሙዝ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሪት ምስኬ አብደላ የክልሉ መገለጫ የሆነው ዙምባራ የተሰኘው የትንፋሽ የሙዚቃ መሳሪያ በተባበሩት መንግስታት የሳይንስ የትምህርትና የባህል ማዕከል ዩኔስኮ ለማስመዝገብ ጥረት እየተደረገ መሆኑን ገልጸዋል። ኃላፊዋ የክልሉን ባህላዊ እሴቶችና አንድነትን የሚያጠናክሩ ልማዶችን ማሳደግ እንደሚገባም ገልጸዋል።
የባህል ብዝሃነት ሁሉንም የሰው ልጆች የሚጠቅም የጋራ ጥንካሬ የሚሰጥ፣ ሰዎች የተለያየ መንገድ እርስ በራሳቸው እንዲታወቁ የሚያደርግ መሳሪያ ነው። ለዘመናት አብሮ በመኖር ያዳበርናቸውን በርካታ የጋራ እሴቶች እንዳሉን በመረዳት እነዚህ የአብሮነት እሴቶች ይበልጥ በማጠናከር በሕዝቦች መፈቃቀድና እኩልነት ላይ የተመሰረተው ክልላዊ ሀገራዊና አንድነት የበለጠ ስር እንዲሰደድ መረባረብ ይገባናል።
የክልሉን ርዕሰ መስተዳድር በመወከል መልእክት ያስተላለፉት አቶ ባበክር ከሊፋ በበኩላቸው ባህላዊ እሴቶችን ሳይበረዙና ሳይከለሱ ለትውልድ ለማሸጋገር ከፍተኛ ጥረት ማድረግ እንደሚገባ ተናግረዋል።
የማንነት መገለጫ እሴቶቻችን ከማሳደግ ከማልማት ባለፈ ሳይበረዙና ሳይገለሱ ከዘመን ወደ ዘመን እንዲሸጋገሩና ከትውልድ ወደ ትውልድ እንዲተላለፍ ለማድረግ በጽሁፍና በተለያዩ መንገዶች በአግባቡ ተደራጅቶና ተጠብቆ እንዲያዙ ለማድረግ ተግተን መስራት የሚጠበቅብን ይሆናል።
የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ሚኒስቴር መስሪያ ቤቱ ባህላዊ እሴቶች ለፍቅርና ለአንድነት የሚኖራቸውን ፋይዳ ለማጠናከር እየሰራ ነው ብለዋል።
የቆዩ እሴቶች አሉ፣ traditional የሚባሉ የግጭት አፈታት ዘዴዎች አሉ። የህብረተሰብ አኗኗር፣ የህብረተሰቡን ማንነት የሚገልጹ በርካታ ነገሮች ስላሉ በየአካባቢው በየክልሎቹ እየዞርን እናበረታታለን ማለት ነው። አላማው ባህሎቹ ደምቀው እንዲወጡ ነው። ደምቀው እንዲወጡና ለሰላም፣ ለአንድነት፣ ለፍቅር እንዲያገለግሉ ለማድረግ ነው።
በተባበሩት መንግስታት የሳይንስ የትምህርትና የባህል ማዕከል ዩኔስኮ መመዝገብ ያለባቸውን የሀገሪቱን ባህላዊና ታሪካዊ እሴቶች ማስተዋወቅ ላይ ትኩረት ሊሰጥ እንደሚገባም ሚኒስትሩ መልእክታቸውን አስተላልፈዋል። በአሶሳ ከተማ በተካሄደው የባህልና ዙምባራ ፌስቲቫል የባህል እሴቶች አውደ ርዕይና የፓናል ውይይት ተካሂዷል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።